አንድ ቪዲዮ አየሁኝ። ይሄ ቪዲዮ ምንድን ነው? አህመዲን ጀበል ለፍርድ ይቅረብልን የሚል ሰላማዊ ሰልፍ አየሁና አህመዲን ጀበል፣ አህመዲን ጀበል ማን ነው ብዬ ሳጣራ ሳጣራ እኔ የማውቀው አህመዲን ጀበል ነውና ይሄ ሰውዬ ምን አድርጎ ነው ደግሞ ሰው ገደለ እንዴ ምናምን ብዬ social media ውን ቃኘት ቃኘት ታረኩኝ። ከዛ ለፍርድ ይቅረብ ይላሉና ቆም ብዬ አሰብኩኝ። ምን አድርጎ ነው? ያው ትክክል ነው። ሰው ስህተት ከሰራ፣ ሰው የሰው ነፍስ ካጠፋ ወይም ትልቅ ጥፋት ካጠፋ ማንኛውም ሰው ለፍርድ ይቅረብ ይባላል። ግን ማስረጃ ካለ ያ ሰው ያጠፋው ጥፋት በማስረጃ በፍርድ ቤት ከሶ ያን ሰው ወደ ፍርድ ቤት ማቅረብ ይቻላል። ቪዲዮዋ ይች ነች። ይዋትና እንመለሳለን።
እነ አህመዲን ጀበል፣ እነ አህመዲን ጀበል በሕግ ይጠየቁ።
ቪዲዮውን እንዳያችሁት ነው እንግዲህ ይህም ቪዲዮ እንዳያችሁት ነው። አህመዲን ጀበል ለፍርድ ይቅረብልን፣ ሙጅቦ አሚኖ የሚባል እኔ እንኳ ብዙም አላውቀውም ይሄን ሰውዬ፣ እሱንም ይጠቅሳሉ። ለፍርድ ይቅረቡልን ይላሉና ጥፋት ካለባቸው ክሰሷቸውና በፍርድ ቤት በመጥሪያ መጥተው ይከሰሳሉ፣ ፍርድ ይሰጣቸዋል። ጥፋት ካለባቸው ምንም ችግር የለውም። ግን ትልቁ ነገር ምክርና ሻወር ከራስ ይጀምራል ይባላል። ምክርና ሻወር ከራስ ይጀምራል። መጀመሪያ የሌላ እምነትን ለመክሰስ ከመሮጥ ወይም ሙስሊምን ለመክሰስ ከመሮጥ በእኛ በቤተ ክርስቲያን ውስጥ ምን እየተከናወነ ነው? ቤተ ክርስቲያኗ ትክክለኛ የቤተ ክርስቲያንን ሕግና ስርዓት ይዞ የሚያስተምር አስተማሪዎችን አቅፋ እየሄደች ወይ ነው ብለን መጀመሪያ ምክርና ሻወር ከራስ ይጀመራል ይባላል። አሁን ለምሳሌ ሻወር ስንወስድ መጀመሪያ ውሃ የምናፈሰው እዚህ ላይ ነው፣ አይደለም እንዴ? ከዛ እየታጠብን እየታጠብን ሙሉ ሰውነታችንን እንታጠባለን፣ እንጸዳለን። ሻወር ስትወስድ ከወገብ በታች አይደለም የምትጀምረው። ስለዚህ ከራስ ስለሆነ የሚጀምረው መጀመሪያ ከኛ ውስጥ ያሉትን በቤተ ክርስቲያን ያሉትን የጥላቻ መንፈስ የሚሰብኩትን፣ ሊገልህ መጣ፣ ሊያርድህ መጣ፣ ሊያጠፋህ መጣ፣ ግደል አጥፋ የሚሉትን መጀመሪያ መቃወም መቻል አለብን። ፍትሐዊነት ይሄ ነው። አምላኪ ማለት ይሄ ነው። ይሄን ስላችሁ በእርግጠኝነት ማስረጃ ያላችሁ አንድ የሙስሊም መምህር በቤተ ክርስቲያን ላይ እንዲህ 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 አድርጉ ሲል አስተምረዋል ወይንም ክርስቲያኖችን ሲያጥላላ ወይንም የሆነ ነገር ሲያደርግ በቪዲዮ ተሰርቷል የምትሉት ካለ በቴሌግራም address ኤ ላኩልኝ፣ እለጥፈዋለሁ፣ አመጣዋለሁ። እኔ ማንንም አልፈራም። ማንም የሚያስፈራኝ የሚለኝ ነገር የለም። አንድ ኡስታዝ ስለ ኦርቶዶክስ ሃይማኖት ወይም በቤተ ክርስቲያን ውስጥ መጥፎ ስብከት፣ ክርስቲያኖች እንዲህ ናቸው፣ ክርስቲያኖች እንዲህ አድርጓቸው፣ አጥፏቸው፣ ግደሏቸው፣ በቃ ክርስቲያን እንዲህ ነው፣ ጾማቸው እንዲህ ነው፣ እንትናቸው የሚሉትን ካለ ማስረጃው ካላችሁ inbox አድርጉልኝ። በባለፈው በሰራው ቪዲዮ ላይ የቴሌግራም address ኤን አስቀምጫለሁ። Inbox አድርጉልኝ፣ እለጥፈዋለሁ። እኔ ጋር ይሄ ነው። ይሄንን ቪዲዮ ተመልከቱልኝ። እንግዲህ ይሄንን ቪዲዮ ተመልከቱት ምን እንደሚል ማለት ነው። በደንብ ልብ ብላችሁ አዳምጡት፣ ልብ ብላችሁ ተመልከቱት። ይሄ ሰውዬ ምን እያለ ቤተ ክርስቲያን ውስጥ ህፃናቶችን ሰብስቦ እንደሚያስተምር ልብ በሉልኝ። ክርስቲያኖች በደንብ አዳምጡት። ሰምታችሁት ሊሆን ይችላል ይህንን ቪዲዮ፣ በእርግጠኝነትም እንደምትሰሙት ምንም ጥርጥር የለኝም። ግን ይሄን ነገር ለምንድን ነው የማትቃወሙት? ይሄን ነገር የማትቃወሙት ለምንድን ነው?
ይኖሩ የሆነ እዚህ መሀል የሰላም ሕግ አይታችሁት ከሆነ እንዴ በሰማይ ተስፋ ስለሌለ እኮ ነው እኔ ሳስበው በጾማቸው ያለ ምቾት እኮ እኛ እንደው
አያችሁት? ይሄ ሰውዬ ምን እያለ እንደሚያስተምር መጀመሪያ እንደምን ዋላችሁ አለ። ከዛ ቀጠለ። እዚህ ውስጥ መቼም እስላምና ፈረንጅ አይኖርም ብሎ ጀመረ። ከዛ በኋላ ምንድነው ማድረግ የጀመረው? እነዚህ ሙስሊሞች እኮ አቤት ያደላቸው ምቾት፣ በጾም ሚስቶቻቸው ጋር ይተኛሉ፣ አይከለከሉ። ቅቤ መብላት ነው፣ ጮማ መብላት ነው። ሱፍራ እንደዚህ እንትን ስጋጃ ይነጠፋን፣ እዛ እንደፈለክ ትበላለህ፣ ትጠጣለህ። እነዚህ ሰዎች ሰይጣን ከበው የሚያጫውቱ ነው የሚመስለኝ፣ አይጸድቁም፣ ጽድቅን አያገኙም እያለ እዛ ውስጥ ለተሰበሰቡ ሰዎች ያስተምራል። አዳምጡት።
ከሚስት ጋር ነው መተኛት አትከለከል። በጾም ጊዜ ቅቤ ነው፣ ጮማ ነው፣ እርጎ ነው፣ ወተት ነው፣ ተምር ነው። ደግሞ ማለስለሻ ደግሞ አረብ ሀገር ብትሄዱ ደግሞ ከዚህ እስከ እዛ ተዘርግቶ ስጋጃ በለው ነው እዛ ልት ብለህ ያንንም እያፈስክ መብላት ነው። አሁን ይሄ ጾም ነው። እኔ እውነት አጋንንት ከቦ
አያችሁ፣ አሁን ይሄ ጾም ነው አለ። ምን አገባው? ምን ያገባዋል? በሙስሊም ጾም ይሄ ሰው ምን አገባው? ምን ያገባዋል? ምን ጥልቅ ያደርገዋል? ይመለከተዋል? መጽሐፍ ቅዱስ ያስቀመጠለትን አምንበታለሁ ባለው በአንድ በእግዚአብሔር የሚያምን ሰው ሰዎችን ሰብስቦ እንደዚህ አይነት ትምህርት ያስተምራል? ለምንድን ነው ክርስቲያኖች የማትቃወሟቸው እነዚህን? እኔ ይሄ ነው ጥያቄ። እኔ ክርስቲያን ነኝ፣ ኦርቶዶክስ ነኝ። ግን እንደዚህ አይነት አፉን የሚከፍት መምህር እኔን አያስተምረኝም። እኔን ዮሴፍን አያስተምረኝም። ምን እየሰራ ነው ቤተ ክርስቲያን ውስጥ ያለ ነው? ይሄ እኮ ፈጣሪን የምናመልክበት እንጂ የሌላን ሃይማኖት አምጥተን የምናንቋሽሽበት ቦታ አይደለም። ትክክለኛ አማኝ የሆነ ሰው የሌላን ሰው ሃይማኖት አይነካም። እነዚህ በቤተ ክርስቲያን ስር ተጠልለው የራሳቸውን ጥቅም የሚያራምዱ ሆዳሞች፣ ሆዳደሮች ናቸው። እስኪ መልስልኝ፣ አንድ ኦርቶዶክስ እምነት ተከታይ ይሄ ቤተ ክርስቲያን መጽሐፍ ቅዱስ ያዛል? ምን አገባው? ሲኦልም ይግቡ፣ ጀነትም ይግቡ፣ ስጋጃም አንጥፈው ይብሉ፣ ሚስቶቻቸውም ጋር ይተኙ፣ ጮማም ቅቤም ቁርጥም ይብሉ፣ የፈለጉትን ይብሉ። እሱ ምን ቸገረው? ምን አገባው? ለራሱ እኮ በጾም ጊዜ 2 ወር ከሚስቱ ጋር አብሮ የሚተኛ ሰው ነው እንደዚህ ብሎ የሚያወራው። ለምንድን ነው የምታምሱን የምትበጠብጡን? ለምንድን ነው? መንግስት ምንድን ነው የምትሰራው? ከሙስሊምም ከክርስቲያንም እንደዚህ አይነት ጥላቻ የሚሰብኩ ሰዎችን ለምን በአደባባይ አትቀጣልንም? የአንድን ሃይማኖት ስም ጠርቶ የሚያንቋሽሽን ሰው ለምንድን ነው እንደ መለስ ዜናዊ ወስደህ ከርቸሌ የማታስገባልኝ? የዛን ሰዓት ሁሉም ልክ ይገባ ነበር። አሁን ግን ያም እየተነሳ ይፈነጫን፣ ክርስቲያኑ የሚፈነጫን፣ ሙስሊሙ፣ እኛ እኮ ወዴት እንሂድ? በዚህ ከሌላ ጋር ጦርነት ገጠምን ስንል እዚህ ደግሞ ሌላ ጦርነት ታስነሱብናላችሁ። የቤተ ክርስቲያን ሰዎች ለምን ቆይ በእንደዚህ አይነት ሰው ተምራችሁ ፈጣሪ እንደው የሚቀበላችሁ ይመስላችኋል? እናንተ መንግስተ ሰማያትን የምትወርሱ ይመስላችኋል? እንደዚህ አይነት ውስጡ በጥላቻ የታወረ፣ ውስጡ በመጥፎ ነገር የታወረ ሰው አስተምሮ አንተ እውነት ትክክለኛ ህይወትን አገኛለሁ ብለህ ታስባለህ? አታገኝም። ይኸው አንድ ነገር ልንገርህ፣ ጠማማ ማስመሪያ ግድግዳ ላይ አስገድፈ ብታሰምርበት ጠማማ ማስመሪያ ነው የሚያሰምረው። እንደዚህ አይነት ልባቸው የተጣመመ፣ መንፈሳቸው የተጣመመ ሰዎች የሚያስተምሩት ትምህርት የሚማሩት ተማሪዎች ጠማማ ነው የሚሆኑት። ምንም ጥሩ ነገር ይዘው ያድጉ። ለምንድን ነው በማያገባን የምንገባው? ለምንድን ነው የራሳችንን ትምህርት የማናስተምረው? መጽሐፍ ቅዱስን ለምንድን ነው የማንከተለው? ለምንድን ነው ሰው የምንከተለው? ሰው ነው እንደሚያስተምራችሁ። ማንበብ ትችላላችሁ። መጽሐፍ ቅዱስን አታነቡም እንዴ? ግዴታ ሰው ቁጭ አድርጎ ግዴታ መንገር አለበት? በራሱ አረዳድ፣ በራሱ ቅኔ፣ በራሱ አፈታት የመጽሐፍ ቅዱስ ትምህርትን አዛብቶ የሚያስተምርህን መምህር ለምንድን ነው የምትከተለው? እመነኝ፣ እንደዚህ አይነት ሰው ያጠፋህን እንጂ አይጠቅምህም። በቤተ ክርስቲያን ቅጥር ግቢ ውስጥ ጥላቻን የሚናገር መምህር እመነኝ፣ ይሄ መምህር አይደለም፣ አጥፊህ ነው። ልትዋጋው ይገባል፣ ልትቃወመው ይገባል። ጥሩ ጥሩ አስተማሪ አባቶቻችንን ከቤተ ክርስቲያን አርቀው አባረዋቸዋል። መልካምነትን የሚያስተምሩ መምህሮች ከቤተ ክርስቲያን ተገፍተው ተገፍተው ወጥተው አሁን የግለሰቦች መፈንጫ ሆኗል። ይሄ መስተካከል ያለበት ነው። በተረፈ እኔ እዚህ ላላችሁ ለኦርቶዶክስ እምነት ተከታይ የምነግራችሁ ነገር ስህተትን ተቃወሙ። በቤተ ክርስቲያን ምንም ይሁን በየትኛውም አምልኮ ቦታ ላይ ስህተት የሚያስተምራችሁን ሰው ይሄን ለምን ታስተምረናለህ? ይሄ መጽሐፍ ቅዱስ ያዛሙ የት ቦታ ነው? አሳየን፣ አምጣና አውጣና አሳየን፣ እንዲህ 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 የሚልበትን ቦታ አሳየን ብላችሁ ጠይቋቸው። መልስ ስለማይኖራቸው መልስ አይሰጧቸው። ስለዚህ ፈጣሪ ልቦናቸውን ይመልስላቸው። በማያገባቸው ገብተው በሰው ሃይማኖት የሚፈተፍት ሙስሊምም ይሁን ክርስቲያንም ይሁን ጥፋተኛ ነው። አንድ ሙስሊም እንደዚህ ብሎ የሚያስተምር ሙስሊም ካለ ነገ ላኩልኝ፣ ለጥፈዋለሁ፣ አመጣዋለሁ። እኔ ማንንም አልፈራም። እኔ እከሌ ይጠላኛል፣ እከሌ ይቀየመኛል፣ ስህተት ከሆነ ስህተት ነው። መጥላት የፈለገ መጥላት ይችላል። መውጣት የፈለገ ዩቲዩብ ቻናል ለቆ መውጣት ይችላል። እኔ ህይወቴን የምመራው በዚህ አይደለም። $1 $2 ተቆጥሮ ህይወት አይመራም። በአንድ ቪዲዮ ያገኘው ከተባለ $1 ወይ $2፣ ከዚህ ውጭ የማውቀው ጥቅም የለኝም። ግን ለህሊናዬ ስል ግን መስራት ያለብኝን ስራ ስለምሰራ ነው። በተረፈ አብራችሁ ስለቆያችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አብረን ቸር እንሰንብት።
ስለተከታተሉን እናመሰግናለን። Like ማድረግዎን እንዳይረሱ። አዳዲስ ቁም ነገሮች ቶሎ ቶሎ እንዲደርሰዎት ከፈለጉ የዩቲዩብ ቻናሉን subscribe ያድርጉ።
ሰን በላይነህ።